ዜና መጽሔታችን አሁንም ይቀጥላል። የቢዝነስ መረጃዎችን እንከታተላለን። ቤቲ፣ ከመረጃዎች ጋር ጥሩ ጊዜ ይሆንልሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። በጎንደር ከተማ አስተዳደር በወተት ሀብት ልማት ዘርፍ የተሰማሩ ወጣቶች ተጠቃሚ መሆናቸውን ተናገሩ። በከተማ አስተዳደሩ ከ1000 በላይ ወጣቶች በዘርፉ መሰማራታቸውን የጎንደር ከተማ አስተዳደር እንስሳትና አሳ ሀብት ልማት ጽሕፈት ቤት ገልጿል። በዘርፉ ከተሰማሩ ከእነዚህ ወጣቶች በቀን ከ10,000 ሊትር በላይ የወተት ምርት እንደሚገኝ ጽሕፈት ቤቱ አስታውቋል። አዲስ አለማየሁ።
ወጣት አያልነህ ማሩ በጎንደር ከተማ በወተት ሀብት ልማት ስራ ተሰማርቷል። ወጣቱ ከልጅነቱ ጀምሮ በእንስሳት ሀብት ዘርፍ በተለይም በንብ ማነብ ስራ ተሰማርቶ ሲሰራ መቆየቱን አጫውቶናል። ከ2007 ዓ.ም ጀምሮ ደግሞ በአንዲት ላም የወተት ልማት ዘርፉን መቀላቀሉን ነግሮናል። ወጣት አያልነህ አሁን ላይ ቁጥራቸውን ወደ 30 ከፍ በማድረግ በዘርፉ ተጠቃሚ መሆኑን ይናገራል።
ጥጃ 27፣ ላሞች 30፣ ጊደር 35፣ አጠቃላይ 87 ከብቶች አሉኝ። በጋ ላይ ትንሽ የወተት ምርታቸው ሊቀንስ ይችላል። ምክንያቱም ሙቀቱ የአየር ንብረት ስላለ። አሁን ግን ወደ ወተት ተመልሰዋል። አሁን በአጠቃላይ እስከ 350 እስከ 400 ወተት ድረስ በቀን አልባለሁ።
ሌላው በዘርፉ ከተሰማሩት ግለሰቦች መካከል አቶ ይርጋ ቸኮል ተጠቃሽ ናቸው። አቶ ይርጋም ቢሆኑ ከአንዲት ላም በቀን ከ10 እስከ 12 ሊትር ወተት እንደሚያገኙ ገልጸው በቀን 80 ሊትር ወተት እንደሚያመርቱም ነግረውናል።
በአሁኑ ሰዓት የሚታለቡ ላሞች 7 ናቸው ያሉ። ክበዶች ምናምን ሲባል ጠቅላላ እናት ላሞች ወደ 19 ላሞች አሉ። በከብት ቁጥር ወደ 31 ከብት አለኝ። በአሁኑ ሰዓት ያለኝ የወተት ብዛት ከ70 እስከ 80 ነው፣ ይለያያል። ወተት አዲስ በወለዱ ሰዓት ደግሞ እስከ 110 ምናምን የሚሄድበት ጊዜ አለ።
ከራሳቸው አልፈው ለሌሎች ዜጎች የስራ ዕድል መፍጠራቸውን የሚናገሩት ወጣቶቹ ለወተት ምርታቸው በቂ የገበያ ትስስር፣ የእንስሳት ሕክምናና ምቹ የስራ ቦታ አለመኖር ለስራ እንቅፋት መፍጠሩንም ተናግረዋል።
አሁን ካለን የወተት ብዛት እኔ ወደ 2017 18 ላይ የወተት ብዛቴን ወደ 500 ሊትር ምናምን ለማድረግ ነው እቅዴ። የገበያ ትስስር የለም እንደ ጎንደር እንደዚህ እንደኛ አካባቢ ማለት ነው። ያው አንድ የወተት ዩኒየን አለ። ያንም ጠንክሮ የሚሰራም አይደለም፣ ዝም ብሎ ነው እየዞርን በየቤት ነው የምንሸጠው ያለ በችርቻሩ ማለት ነው።
ሕክምና ላይ አሁን ወቅታዊ የሆኑ አንዳንድ ችግሮች ያጋጥማሉ። አሁን ለምሳሌ ሕክምና ለሚሰጡ ሰዎች service የላቸውም። ለምሳሌ ሞተር መኖር አለበት። እኛ አሁን ባለሙያ ጠርተን ነው የምናስመጣው። ያን ባለሙያ ሊዘገይ ይችላል። በዚህ አጋጣሚ የተፈጠረውን ችግር እንኳን መፍትሄ ሳይሰጥ እኛም ልንጎዳ እንችላለን።
በከተማ አስተዳደሩ ከ1000 በላይ ወጣቶችን በወተት ሀብት ልማት ስራ በስድስት ማህበራት በማደራጀት ወደ ዘርፉ መቀላቀል መቻሉን የነገሩን የጎንደር ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ኃይሉ አለሙ በዚህም በቀን ከ10,000 ሊትር በላይ እየተመረተ ነው ብለዋል።
በቀን ያው ከ10,000 ሊትር በላይ እየተመረተ ያለ፣ አሁን ክረምት ስለሆነ ሁሉም አርቢ privately እየዞረ በተለያዩ በሻይ ቤቶች በምኖች እያስረከበ ያለ። በጎንደር ከተማ የወተት ፋብሪካ ተከፍቷል። ፋብሪካው እየተረከበ ነው። ቅቤዎችን ያወጣል፣ አይቦችን እንደተለያየ ለእርጎ ለምን pasteurize እያደረገ እየሰራ ነው። በመጠኑ ሁሉንም ተደራሽ ባያደርግ በመጠኑ እየተረከበ ነው ያለ።
በወጣቶች ዘንድ የሚነሳውን የገበያ ትስስርና መሰል ጥያቄዎችን ለመቅረፍ እየተሰራ መሆኑን አቶ ኃይሉ አንስተዋል።
የትምህርት ቤት የወተት ምገባ ጀምረናል። 76 ትምህርት ቤቶች ላይ ነው እቅዳችን። የገበያ ትስስር ችግራቸው ይፈታል ብለን እናምናለን። ሕክምናው ላይ የቅድመ መከላከል ስራ በደንብ አሰማርተን እየሰራን፣ የሰው ኃይል እጥረት ነበር፣ አሁን ተሟልቷል። በሁሉም በ11 የገጠር ቀበሌ 13 ክሊኒክ አለ። 13 ክሊኒክ በእያንዳንዱ አርሶ አደር ጓዳ እየሄደ ክትባት አገልግሎት፣ የሕክምና አገልግሎት እንዲሰጡ በቂ በጀት ተመድቦ የመድኃኒት አገልግሎት ቀርቦ ሕክምና አገልግሎት እየተሰጠ ነው ያለ።
በጸጥታ ችግር ምክንያት በበጀት ዓመቱ ለወጣቶች የስራ ዕድል መፍጠር እንዳልቻለ የፍኖተ ሰላም ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ወጣቶችና ስፖርት ጽሕፈት ቤት የወጣቶችን አካቶ ትግበራ በሚመለከት ከሁሉም ተቋማት ጋር ውይይት ያደረገ ሲሆን ከተቋማት ጋር የውል ስምምነት ተፈራርሟል። መረጃውን ያደረሰን የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ነው። ወይንሸት ጌታቸው ታቀርበዋለች።
በክልልና በዞን በተፈጠረው የጸጥታ ችግር ምክንያት በበጀት ዓመቱ ለወጣቶች የስራ ዕድል መፍጠር አለመቻሉን በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር አስታውቋል። ጽሕፈት ቤቱ የወጣቶችን አካቶ ትግበራ በሚመለከት ከሁሉም ተቋማት ጋር ውይይት ተደርጎ ከተቋማቱም ጋር የውል ስምምነት ተፈራርሟል። የከተማ አስተዳደሩ ወጣትና ስፖርት ጽሕፈት ቤት ኃላፊ አቶ መንግስቱ ተስፋዬ የወጣቶችን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተሳትፎና ተጠቃሚነት የሚረጋገጠው በሁሉም ርብርብ ነው ብለዋል።
ይህን የወጣቱ ትውልድ የኢኮኖሚ እኩል ተጠቃሚ እንደሆነና እንዲሁም በፖለቲካም እኩል ተሳታፊ እንደሆነ በማህበራዊ አጠቃላይ እኩል ተጠቃሚነቱን ማረጋገጥ አለበት። ስለዚህ ይህን ተጠቃሚነቱን ካረጋገጥ ነው ምንድነው አንድ ቁጥር ለሰላም የሚቆም ወጣት እንፈጥራለን። ሁለተኛውም ደግሞ በኢኮኖሚ ራሱን ተፈጥሮ አካባቢውን ሀገርን የሚጠቅም ወጣት እንፈጥራለን።
በ2016 በጀት ዓመት የወጣቶችን ተጠቃሚነት ለማረጋገጥ የተሰራው ስራ አጥጋቢ አይደለም የሚሉት ኃላፊው በ2017 በጀት ዓመት ሁሉም ተቋማትን በማስተባበር 15,000 ወጣቶችን ተሳታፊ ለማድረግ እንደሚሰራም ገልጸዋል።
ወደ 15,000 የሚሆኑ ወጣቶችን በዚህ ዓመት በእኛ ተቋም አስተባባሪነት የስራ እድል ይፈጠርላቸዋል ብለን በእቅድ ይዘናል። ሁሉም ተቋማት የወጣቶችን ተጠቃሚነት ማረጋገጥ አለባቸው ማለት ነው። ይህን ካረገን ሁላችንም ኃላፊነት ተወጠናል ማለት ነው።
ባለፈው በጀት ዓመት በጸጥታው ችግር ውስጥ ሆኖ በግብርናና በማኒፋክቸሪንግ የስራ ዘርፎች ለተወሰኑ ወጣቶች የስራ ዕድል መፈጠር መቻሉ የተናገሩት ደግሞ የከተማ አስተዳደሩ ስራና ስልጠና ጽሕፈት ቤት ኃላፊ አቶ አደራው ሽፈራው ናቸው።
በ2016 በጀት ዓመት በቋሚም በጊዜያዊም ስራ እድል ከመፍጠር አኳያ ብዙ ስራዎችን ለመስራት ሞክረናል። ብዙ ችግሮች ነበሩ። ከጸጥታ አኳያ ይህንን የጸጥታ ችግር በመቋቋምና የተለያዩ system ኦችን ዲዛይን በማድረግ 7509 ስራ እድል ለመፍጠር ታቅዶ 1859 የተፈጠረበት ሁኔታ አለ። ደግሞ 4036 በቋሚ ስራ እድል ፈጥረናል። መፍጠር የነበረብን 6007 ነው። ከዚህ ውስጥ 4036 ስራ እድል የፈጠርን ስለሆነ ሲሆን በቋሚነት ወደ 67.2% ነው።
የወጣቶችን ተሳትፎ አለማደግና ተጠቃሚነታቸው አለመረጋገጡ ይዞት የሚመጣው ችግር የከፋ በመሆኑ ችግሩን ለመፍታት የአካባቢን ጸጋ በመለየት ወጣቶቹ በተለያየ ዘርፎች ላይ እንዲሳተፉ እንደሚደረግም አብራርተዋል።
አሁን ካለው አንጻራዊ ሰላም ወጣቱ አእምሮውን አሳምኖ በንብ ማነብ፣ በአትክልትና ፍራፍሬ የተለያዩ ጸጋዎች አሉን። ይህንን መሰረት አድርገን አደረጃጀቶችን እንሰራለን። የብድር አቅርቦት እያመቻቸን ነው የምንገኘው። በምንሰጣቸው ሼድ ወይም ኮንቴነር ላይ ለማልማት ስራ ለመስራት ዝግጁ እንዲሆን መልእክቴን ለማስተላለፍ እወዳለሁ።
የወጣቶችን ኢኮኖሚ ጥቅም ማሳደግ ለሀገር እድገት ወሳኝ መሆኑን የገለጹት የከተማ አስተዳደሩ ከንቲባ ሙልጌታ አለም ከተማ አስተዳደሩ ወጣቶችን አደራጅቶ በተለያየ የስራ ዘርፎች ላይ ለማሰማራትና ብድር ለመስጠት ዝግጁ መሆኑንም አንስተዋል።
ከተማ አስተዳደራችን በየትኛውም ዘርፍ ወጣቶች ወደ ስራ ለመግባት የሚጠይቁትን ጥያቄ ለመቀበልና ወደ ስራ ለማስገባት በእኛ በኩል 100% ዝግጁ ነን። በተለይ ደግሞ ከተማችን ላይ በጣም ሰፊ ስራ ያልተሰራበት በእንስሳቱ ዘርፍ በዶሮ፣ በበግ፣ በወተት እና በተለያየ መንገድ መደራጀትና ሰው ወደ ስራ መግባት የሚችልበት በአጭር ጊዜ ውስጥ የኢኮኖሚ ችግሩን ሊፈታ የሚችልበት ዘርፍ ነው። እንስሳት ጽሕፈት ቤትን አቋቁመናል። በዚህ ደረጃ ሸዶችንም ይሁን መስራት የሚቻልበት እድል እንዲፈጠር ሁሉ ለማድረግ ቁርጥ አድርገን የጋራ እየተግባባን እየገመገምን ያለንበት ሁኔታ ነው ያለ። ከተማ አስተዳደሩ እነዚህን ችግሮች ለመፍታት ዝግጁ ነው። ወጣቶች ወደ ከተማ አስተዳደሩ እየመጡ እየተደራጁ የራሳቸውን የኢኮኖሚ ተጠቃሚነት እንዲያረጋግጡ ጭምር መልእክት ማስተላለፍ ፈልጋለሁ።
ወጣቶች እርስ በርስ ከሚያጋጩና ሰላም ከሚያሳጡ ድርጊቶች ተቆጥበው የኢኮኖሚ ተጠቃሚነታቸው ሊረጋገጥ በሚችሉ የስራ ዘርፎች ላይ ከንቲባው ጥሪ አቅርበዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ይገኛል። በተመሳሳይም ባንኩ በዛሬው ዕለት እያገበያየ የሚገኘውን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።